ሰላም ጤና ይስጥልን ክቡራትና ክቡራን አድማጮችና ተመልካቾቻችን፣ ሰላም በያላችሁበት ይድረስ እያልን በዛሬው ዝግጅታችን ሶስት ሰዎች በታጣቂዎች ተገደሉ የሚልና በዛሬው ቀን ሶስተኛውን በዚህ ቫይረስ ኢትዮጵያ ሶስተኛውን ሞት አስተናግዳለች። ይህንንም በዝርዝር የምናይ እንሆናለን። በመቀጠልም ደግሞ የዚህን ቫይረስ ወረርሽኝና ስራ አጥነት ምን ይመስላል በሀገራችን ኢትዮጵያ የሚል እናያለን። እንዲሁም ደግሞ ከወደ ውጭ ከመረጥናቸው መረጃዎች መካከል አሜሪካ ስደተኞችን አባረረች የሚል ጉዳዮች አሉን። እነሱን በቅደም ተከተል እናቀርባለን። ቆይታችሁ ከኛ ጋር ይሁን። ክቡራትና ክቡራን አድማጮቻችን፣ ይህ ኢትዮ ሚዲያ ኔትወርክ ዩቲዩብ ቻናል ነው። እንደሚታወቀው እስካሁን ድረስ ባለው መረጃ የዚህን ቫይረስ ወቅታዊ ሁኔታ ስናይ አጠቃላይ በዚህ ቫይረስ የተከናወነው የላብራቶሪ ምርመራ መጠን 3232 ነው። በ24 ሰዓት የተከናወነ በዛሬው ቀን የላብራቶሪ ምርመራ 442 ነው። ዛሬ በበሽታው መያዛቸው የተረጋገጠ 9 ነው። በቫይረሱ ተይዘው በለይቶ ሕክምና ያሉ 57 ናቸው። በጽኑ ሕክምና ላይ ያሉ አንድ አለ። ያገገሙ አራት፣ በበሽታው ህይወታቸው ያለፈ ሁለት፣ አሁን ከደቂቃዎች በፊት አንድ ተጨምሮበት ሶስት ሰው ህይወታቸውን አጥተዋል። ወደ ሀገራቸው የተመለሱ ሁለት ናቸው። እስካሁን በበሽታው የተያዙ አጠቃላይ ቁጥር 65 ነው። ይህን ይመስላል። እንግዲህ ወደ ሶስተኛው ሞት ዝርዝር ጉዳይ የምናቀርበው ነው። በዚህ ቫይረስ ምክንያት እንግዲህ የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ ዛሬ ከጥቂት ደቂቃዎች በፊት እንዳሉት በፌስቡክ ገጻቸው እንዳሳወቁ ኢትዮጵያ ውስጥ ሶስተኛው ሰው በቫይረሱ ምክንያት ሞቷል። ታማሚዋ በለይቶ ማቆያ ከመጋቢት 28 ጀምሮ ሕክምና ሲደረግላቸው የነበረና ከገቡበት ቀን ጀምሮ በጽኑ ህሙማን ክፍል ክትትል ላይ የነበሩ ናቸው። በዚህም የተነሳ በዚህም የተሰማኝን ጥልቅ ሐዘን በራሴና በጤና ሚኒስቴር ስም እየገለጹ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ልባዊ መጽናናት እመኛለሁ ብለው ነበር ሚኒስትሯ የገለጹት። እኛም ኢትዮ ሚዲያ ኔትወርክ ዩቲዩብ ቻናሎች የተሰማንን ሐዘን እየገለጽን ታማሚዋ የ65 ዓመት የዱከም ነዋሪ የነበሩ ግለሰብ ናቸው። ታማሚዋ በተጓዳኝ በሽታ ምክንያት መጋቢት 26 ሆስፒታል እየታከሙ ሳለ የዚህ ቫይረስ ምልክት በማሳየታቸው ምክንያት ሲመረመሩ የ positive መሆናቸው የተረጋገጠ ነው ተብሏል። ታማሚዋ በሕይወታቸው እስካለፈበት ጊዜ ድረስ በጽኑ ህሙማን መከታተያ ክፍል ውስጥ ነበሩ። እንግዲህ ጤና ጥበቃ ሚኒስቴር ዛሬ ይፋ እንዳደረገው ዘጠኝ ተጨማሪ ሰዎች የዚህ ቫይረስ ተገኝቶባቸዋል። ይህም ጠቅላላውን ቁጥር ያው 65 አድርሶታል። ከእነዚህ 65 ሰዎች መካከል 48 ግለሰቦች የጉዞ ታሪክ ያላቸው ናቸው። ማለትም ከኢትዮጵያ ውጭ የመጡ ናቸው። ከ48ቱ ግለሰቦች መካከል ደግሞ 27ቱ በአንድም ሆነ በሌላ መንገድ ዱባይን የረገጡ ናቸው። በመቶኛ ሲሰላ 56% እንደማለት ነው። ለዚህም ደግሞ ዋነኛው ምክንያት የዱባይ ግዙፍ ዓለም አቀፍ አውሮፕላን ማረፊያ እንደሆነ ይነገራል። አውሮፕላን ማረፊያው አሁን በርካታ በረራዎችን ከመሰረዛቸው በፊት በዓለም አምስተኛው ብዙ መንገደኞችን የሚያስተናግድ ነበር። እንግዲህ 2017 ላይ የወጣ አንድ ሪፖርት አውሮፕላን ማረፊያ በአመት 88 ሚሊዮን መንገደኞችን ያስተናግድ እንደነበረ ነው የሚገልጸው። ዱባይ እስካሁን ከ2990 በላይ የዚህ ቫይረስ የተገኘባቸው ዜጎች አሏት። ከነዚህ መካከል 12 ሰዎች ህይወታቸው አጥተዋል። 268 ደግሞ አገግመዋል። ወደ ሁለተኛው ሰበር መረጃችን ስናልፍ እንግዲህ ሶስት ሰዎች በምዕራብ ወለጋ በታጣቂዎች የተገደሉበት ነው። ይህንን ዝርዝር ጉዳይ አቀርባለሁኝ። ክቡራትና ክቡራን፣ የታላቁ ተልእኮ በኢትዮጵያ Great Commission የሚባል ነው። አገልጋዮች የሆኑ ሁለት ግለሰቦችና አንድ ተማሪ በምዕራብ ወለጋ ገንጂ ከተማ አቅራቢያ በታጣቂዎች በጥይት መገደላቸውን የድርጅቱ ዳይሬክተር አቶ ግርማ አልታየ ለቢቢሲ ገልጸዋል። የአካባቢው ባለስልጣናት ግድያው የተፈጸመው በአካባቢው ታጥቀው በሚንቀሳቀሱ ቡድኖች ነው ማለታቸው የሚናገሩት አቶ ግርማ ግለሰቦቹ በበርካታ ጥይት ተመተው መሞታቸውን ነው ያስረዱት። አቶ ግርማ የድርጅታቸው ሰራተኞች የተገደሉበትን ሁኔታ ሲያስረዱ አቶ ምስጋን ስራ በመዘጋቱና ወደ ቤተሰቦቼ ለመሄድ በመፈለጉ እንዲሁም በነቀምት የትራንስፖርት እጥረት ስለነበር አቶ አሰፋ መኮንን በድርጅቱ መኪና እንዲሸኙት መደረጉን ይገልጻሉ። አቶ አሰፋ የ10ኛ ክፍል ተማሪ የሆነውን ልጃቸውን ሳሙኤል አሰፋን ጭነው ወደ ግምቢ ግለሰቡን ለመሸኘት እንደሄዱ ያስረዳሉ። ከግምቢ በኋላ ወደ ውስጥ ወደ ገንጂ መግባታቸውን በወቅቱ አላወቅንም ነበር የሚሉት አቶ ግርማ ወደ ከተማ ሲቃረቡ የተኩስ እርምታ እንደተከፈተባቸው ተናግረዋል። ምናልባት ከግንቢ በኋላ ትራንስፖርት በማጣታቸው ምክንያት ወደ ውስጥ ለመዝለቅ ወስነው ይሆናል ሲሉ ሁኔታው የተቀየረበትን አጋጣሚ ያስረዳሉ። ከሟቾቹ መካከል የሆኑት አቶ አሰፋም ሆኑ አቶ ምስጋኑ በአካባቢው ማህበረሰብ ድረስ በመዝለቅ የሚያገለግሉ የነበሩ ያሉት አቶ ግርማ የአቶ ምስጋኑ የትውልድ አካባቢያቸውን ጭምር መሆኑን ገልጸዋል። ታላቁ ተልዕኮ በኢትዮጵያ ውስጥ መንቀሳቀስ ከጀመረ 40 ዓመት ሆኖታል የሚሉት ዳይሬክተሩ ድርጅታችን ከማንኛውም ፖለቲካዊ እንቅስቃሴ የራቀ ነው በማለት ሰራተኞቻቸው ትኩረት ተደርጎባቸው መጠቃታቸውን እንደማያምኑ ይገልጻሉ። ምዕራብ ወለጋ ከ20 ዓመት በላይ ተንቀሳቅሰናል በማለትም ጥቃት ይደርስብናል የሚል ስጋት በሰራተኞቻቸውም ላይ እንደሌለ ያስረዳሉ። ግለሰቦቹ ተሳፍረውበት የነበረው መኪና በበርካታ ጥይት መመታቱን የሚናገሩት ዳይሬክተሩ ከፍተኛ ጉዳት ስለደረሰበት በአካባቢው ያለው የኮማንድ ፖስት ካምፕ ውስጥ እንደሚገኝ ተናግረዋል። አቶ ምስጋኑ ከትናንት በስቲያ በትውልድ መንደራቸው፣ አቶ አሰፋና ልጃቸው ደግሞ በትናንትናው ዕለት በጉደር ከተማ ስርዓተ ቀብራቸው ተፈጽሟል ብለዋል። በምዕራብ ኦሮሚያ ከዚህ ቀደም በተደጋጋሚ የመንግስት ባለስልጣናት ጨምሮ የተለያዩ ሰዎች ላይ ጥቃትና ግድያ ተፈጽሟል። አካባቢውም ከክልሉና ከፌዴራል መንግስቱ በተውጣጣ ኮማንድ ፖስት ስር ከሆነ ረጅም ጊዜ እንደሆነው ይታወቃል። ክቡራትና ክቡራን፣ አሁን እንግዲህ ይህ የቫይረስ ወረርሽኝ በሀገራችን ከሚፈጥረው ስራ አጥነት አንጻር ያሉ ዝርዝር ጉዳዮችን፣ የተተነበዩ ዝርዝር ጉዳዮችን የምናቀርብበት ዝግጅት ነው። ይህ ቫይረስ እንግዲህ ሰራተኞች ላይ ስለሚኖረው ተጽዕኖ የተሰራ አንድ ጥናት 3 ሚሊዮን ኢትዮጵያውያን ስራ አጥ ሊሆኑ ይችላሉ ይላል። የኢትዮጵያ ኢኮኖሚስቶች ማህበር ያሳተመው ጥናት ቫይረሱ ለረዥም ጊዜ የሚቆይ ከሆነ በርካቶች ስራ አጥ ሊሆኑ ይችላሉ ባይ ነው። በቅርቡ የኢትዮጵያ ስራ ፈጠራ ኮሚሽን በሰራው ጥናት እንደሚጠቁመው ቫይረሱ ለ6 ወራት የሚቆይ ከሆነ በዚህ በማኑፋክቸሪንግ ዘርፍ የተሰማሩ 60% ሰዎች ስራቸውን ሊያጡ ይችላሉ ይላል። በተመሳሳይም በአገልግሎት ዘርፍ የተሰማሩ 74% ሰዎች ስራ አጥ ይሆናሉ። ጥናቱ አክሎም ከ9 ሚሊዮን በላይ ሰዎች ተሰማርተውበታል በሚባለው የአገልግሎት ዘርፍ ብቻ 3 ሚሊዮን ሰዎች ስራቸውን ሊያጡ ይችላሉ ይላል። ቫይረሱ በህብረተሰቡ ውስጥ ከተንሰራፋ አደጋው የከፋ ሊሆን እንደሚችል ጥናቱ ያስጠነቅቃል። ጥናቱ የተሰራው የቫይረሱን ቆይታ በሁለት በመከፋፈል ነው። የመጀመሪያው ለ3 ወራት ሲሆን ሁለተኛው ደግሞ 6 ወራት ነው። የቫይረሱ ተጽዕኖ የከፋ ከሆነ ከ50 ሚሊየን በላይ ኢትዮጵያውያን ችግር ላይ ሊወድቁ ይችላሉ ይላል። እንግዲህ ክቡራትና ክቡራን፣ ከዚህ አስከፊ ወረርሽኝ ቶሎ የምንገላገልበትን አምላክ ምሕረቱን ያወርድልን እያልን ወደ ውጪ ወዳዘጋጀናቸው ርዕሰ ጉዳዮች ስናልፍ ወደ አሜሪካ የተሰማ ነው። በዚህ ቫይረስ ምክንያት ስደተኞችን አባረረች የሚል መረጃ ብቅ ብሏል። በቢቢሲ የተዘገበ ነው። የአሜሪካ ባለስልጣናት በዚህ ቫይረስ ምክንያት ሜክሲኮ ድንበር የሚገኙ በሺዎች የሚቆጠሩ ህጋዊ ወረቀት የሌላቸውን ስደተኞች ከሀገር አባረዋል። 6300 ገደማ ይሆናሉ የተባሉት ስደተኞች በአሜሪካና ሜክሲኮ ድንበር እጣ ፈንታቸውን እየተጠባበቁ ሳሉ ነው በግዳጅ የተባረሩት። ባለፈው ወር አሜሪካ ያወጣችው የአስቸኳይ ጊዜ የጤና ደንብ ባለስልጣናት አስፈላጊ ከሆነ የስደተኞች ሕግን እንዲጥሱ ስልጣን ይሰጣቸዋል። ተቺዎች የአሜሪካ ባለስልጣናት ጊዜውን ተጠቅመው ሕግ እየጣሱ ነው ሲሉ ይተቻሉ። በሌላ በኩል በዚህ ቫይረስ ምክንያት ሀገራት የዜጎቻቸውን እንቅስቃሴ መግታታቸው ህገወጥ እንቅስቃሴ ቀንሷል እየተባለም ነው። ክቡራትና ክቡራን፣ ለነበረን ቆይታ እያመሰገንኩኝ subscribe፣ like ማድረግን አይርሱ። የተለየ comment ካላችሁ ሀሳብ መስጠት ትችላላችሁ። በሌላ ዝግጅት እስክንገናኝ ቸር ያሰማን። ሰላም።